አሁን ድንግልናሽ ተመልሷል። ስለዚህ ሰርግ ላይ ብር አምባ ሰበረው ሎሚ የተጨፈረው ድንግልናሽ ተመልሷል፣ ክብር ንጽህናሽ እንዳለ ነው ያገባሽ ወይስ እንዴት ነው? እስኪ ለተከበረው ሕዝብ እስኪ አስረጂ።
አዲስ አበባ መታደስ አለባት።
ትጠይቃላችሁ። አሁን ስትሞቺ ገሃነም ትጠይቂያለሽ።
እንዴ እኔ ልጠየቅ፣ ያው ዞሮ ዞሮ target ኡ ቀዳዳ ውስጥ መምጣት ስለሆነ ቤትም አምጪ ዱቄቱን ፍጪው አይደል እንዴ ጉዳዩ። Pole ላይ ሄደ ፈልገው ባንዲራን። እኔ ግንባር ላይ የለም ሲጀመር፣ አሁን አላረኩትም። አባገዳ ግንባሬን ገዝተውት የኦሮሞ የአባገዳን እንትን ላረግ ፍርማ እየጨረስኩ ነው። ግንባሬን ሌላ የሚከራየው ካለ 13 ዓመት በነፃ ለኢትዮጵያ ባንዲራ አድርጌበታል። አሁን ግን ግንባሬም አይኔም በክራይ ነው። ዝም ብሎ ማስታወቂያ ማድረግ አልችልም። ባንዲራ ከፈለግ ሰማይ ላይ ይመጣል።
በገዛ ግንባሩ
በ6 ወር summer ላይ ሂድና ፈልግ ባንዲራህን። እኔ ግንባር ላይ እንዳትፈልገው። ጨርሻለሁ። ጥያቄ ካለ ቀጥል። ሊያስገድዶ ሊያስደርገኝ ይፈልጋል እንዲ አበሻ።
እንትን የሰንደቅ ዓላማ ዘንግ መሰልሻቸው እንዴ?
እንጂ አባታቸው።
አንድ እንደው ከጋብቻ ጋር የተያዘ የጫጉላ ሽርሽር ቀጠሮ ቦታ መርጣችኋል? ከባለቤትሽ ጋር የምትሄዱበት ቦታ ታውቀዋል? ወዴት ወዴት ነው?
Almost ሁሉም ሀገር በሚባል መልስ ተጠርተናል። ከሰርጋችን በኋላ ዱባይ፣ አሜሪካ፣ ካናዳ፣ ፈረንሳይ everywhere ተጠናል። እንደ ራሳችን ግን የሁለታችን ቦታ የመረጥነው እንትን ነው፣ ጀማይካ ነው። ባለቤቴ የመረጠው ቦታ አለ። እዛ የጫጉላ ሽርሽር እንሄዳለን። ግን almost ሁሉም ዓለም ላይ በሚባል ዘመዶቼ መልስ ይጠሩኛል። የአንድ ዓመት ፈቃድ ወስዶ ለአንድ ዓመት መልሳችንን በየሀገሩ እየተንሸራሸርን life ኣችንን እንቀጫለን። እንደው በመዞር ብቻ ስምንት ቁጥር እንዳንሆን እንጂ ማታ እየተነሳን ያው free ከሆንክ መጨፋጨፍ አይቀርም። አሁን ከመጣ ይኸው Friday ገጠምን፣ ዛሬን የተለያየ ነው። የአንድ ወሩን ከ10 ቀን ለመካስ ማለት ነው። አመት ደግሞ ስምንት ቁጥር እስክንሆን ከሰርጋችን በኋላ እየዞርን በየወንዝ ዳር በየምኑ ሰምተሃል አይደል? ላውጋው ነው ማነው የሚባለው ሰውዬ 100 ምናምን position፣ አንዱ ደግሞ 500 ነው ያለው ተብሏል። እኔ አምስት አይሆንም የማውቀው። ስለዚህ ጽፈን at least 100 መድረስ አለብን።
ታያቸው እኚህ position የሚቀያየሩ እኮ ስራ አጦች ናቸው።
ዓለም ላይ እየዞርን።
ስራ ያለው ሰው position ይቀያየራል። ዞሮ ዞሮ አንድ ቀዳዳ ውስጥ ነው የሚገባው።
እ?
ዞሮ ዞሮ አንድ ቀዳዳው አንድ ነው አይደል እንዴ? ስራ አጦች ናቸው እኮ 10 ጊዜ position የሚቀያየሩት እንጂ ምን
ያው anyway ዞሮ ዞሮ አምስትም ሆነ 10ም ሆነ 15 ዞሮ ዞሮ ያው እንትን ለማለት ነው ለጨዋታው ድምቀት እንጂ።
አዎ፣ እንጂ ምን የተለየ ቀዳዳ
አበሻም ቢያቅ ሚስማር በደረቴ ምንድን ነው ሶፋ በግንባሬ፣ አረ የሌለ የሚያወሩት ሶፋ በደረቴ ሚስማር በግንባሬ አሞራ ግብ ግብ።
መኖር ለምን
በድሮ ጊዜ ራሱ አባቶቻችን ያስቀመጡት ሚስማር በግንባሬ ምናምን። አሁን እኔ እሱን አይገባኝም። ገባ?
በነገሮች ላይ እኔ አንድ መንፈሳዊ ሰውዬ ሲናገር የሰማሁት ቁም ነገር ለሁሉም ይጠቅማቸዋል። አሁን ስትሞቺ ሰማይ ቤት የሚታወቀው position አንድ ነው ተባለ።
የቱ ነው?
በቃ አንቺ በጀርባሽ ተኝተሽ እሱ ከላይ ሆኖ ከዛ ውጭ ያለውን ኬት እንዳገኛችሁ ታስረዳላችሁ ተብሏል። ገሃነም
እንዴ?
ትጠይቅ የሚታወቀው
እንደ አንዳንድ ጊዜ እግርን አሞ ለመተኛት እንትን ብለው ቆመ ሊሆን ይችላል። ወይ ደግሞ ሰው እቃ ሊያነሳ ጎንበስ ባለበት በዛው ሳያስበው ምናምን ብለህ መመለስ ትችላለህ።
ሌላ position አይታወቅም።
ታዲያ እኛ እናትና አባት እንደዛ ከሆነ
ትጠይቃላችሁ ትጠይቃላችሁ። አሁን ስትሞቺ ገሃነም ትጠይቂያለሽ።
እንዴ እኔ ልጠየቅ፣ ያው ዞሮ ዞሮ target ኡ ቀዳዳ ውስጥ መምጣት ስለሆነ ቤትም አምጪ ዱቄቱን ፍጪው አይደል እንዴ ጉዳዩ። ቴዲ ደግሞ ተው እንጂ ሰማይ ቤት ትጠየቂያለሽ፣ ደስ ይላል።
እሺ።
ከላይ እኛ ከላይ እንሁን ሴት ከላይ ሁን ያለ ህግ አለ እንዴ? ሁሌ ከታች ወንድ ይሁን እኛ ከታች እናንተ ከላይ የሚል ህግ የለም እኮ።
የሚታወቀው ይሄ ይሄ የጥልቁ አሰራር ነው፣ የዳቢሎስ አሰራር ነው ብሎ ነው የሚያምኑት እና ጥንቃቄ ያስፈልጋል ለማለት ያህል ነው።
ኧረ እኔ መጽሐፍ ቅዱስ ላይ ይሄ position ይቅር ይሄ የሚል ሰምቼ አላቅም። እናቶቻችንም እንደው ያው አንድ ቤት በብዛት ድሮ አንድ ቤት ውስጥ ስለሚኖሩ ሰው አየኝ አላየኝ ብለው ተደብቀው ከላይና ከታች ስለሚያረጉ እንጂ እንዳሁን እንደኛ መኝታ ቤት በነፃነት ቢኖር እንደው የኛ ሰው ጣሪያ ላይ ሁሉ አያወጡም። እንደ የኛ እናትና አባት እንደኛ እናትና አባት ደግሞ የሚወዳለ እንዴ? ውሽማ እየወሸሙ በየሰፈሩ ሲሞቱ አባዬ አባዬ የሚል ስንት ነበር። እንደውም አሁን ቀርቷል። እንደዛ በግለ ቅጽ ነው ሲዋሽ ከተገኘን። የድሮ አባቶች ሶስት አራት አይደል እንዴ ብቅ እያለ አባዬ አባዬ ድንኳን ውስጥ ማን አባቱ ነው? የሚስትየው ለቅሶ ራሱ ጠፍቶ ንዴቷ እንኳንና ልታለቅስ እንባ አድርቅ የሆኑ ትንንሽ ልጆች ብቅ የሚሉት እንደነሱ አለ እንዴ?
ሌላው ግን አንድ ብርቱ ጥያቄ፣ ይሄ ጥያቄ እውነት ለመናገር እንደምታውቂው እኔ ሰዎች መጠየቅ የማይፈልጉትን ነገር በእኔ በኩል ነው የሚያስጠይቁት እና
ችግር የለም።
በጣም ማህበረሰቡን ለሁለት ከፍሎ ያከራከረ ጉዳይ ነው። ሰማሽም? ይህን ጉዳይ በአንቺ ዙሪያ ነው እና ማህበረሰቡን ያስጨነቀ ጉዳይ ነው። ከዛሬ ነገ ይህን ጉዳይ እናውቃለን እያለ በእንጥልጥል ያለ ጉዳይ ነው ዛሬ የምጠይቅሽ ማለት ነው።
Okay፣ ችግር የለም፣ ጠይቀኝ።
ታስታውሺ እንደሆነ ከ2 ዓመት በፊት እኔ ጋር መተሽ interview ሳደርግሽ ወይባ ጢስ ሄጄ ድንግልና ተመልሷል ብለሻል።
Yeah.
አሁን እንዴት ነው? ይህን ጥያቄ ጠይቅሻለሁ እና አሁን ይህ ህዝብ ባለበት መመለስ ስላለብሽ ነው። አሁን ድንግልናሽ ተመልሷል። ስለዚህ ሰርግ ላይ ብር አምባ ሰበረው ሎሚ የተጨፈረው ድንግልናሽ ተመልሷል፣ ክብር ንጽህናሽ እንዳለ ነው ያገባሽ ወይስ እንዴት ነው? እስኪ ለተከበረው ህዝብ እስኪ አስረጂ።
Okay፣ ምን መሰለ ቴዲዬ፣ ክብረ ንጽህናዬን እንደደበቅኩ ለ2 ዓመት ከኢትዮጵያ ተመልሼ 2 ዓመት ሙሉ ክብሬን ጠብቄ ነው። የእንግሊዝ ዶክተር አላምን ብዬ ሄጄ check ተደርጌ፣ እዚህ ሀገር ድንግልና ልጆች ሲያስቸግሩ check የሚደረገው እኛ ሀገር በእንዝርትና በእንትን ነው፣ ሙቀጫ ላይ ተቀምጠ ነው በልቅጠው check የሚያስደርጉት። በእንዝርቱ ራሳቸው ወስደው የለም የሚል ማህበረሰብ ነው የኛ። የለንደኖች ግን ስለሰለጠኑ yes፣ በእንዝርት ነው። እኛ ሀገር check ተደርገው ሲጎረጉሩ ራሳቸው ወስደውት ድንግል የላትም ብለው የሚያስደበድቡ ኢትዮጵያ ማለት ነው ጭካኔያቸው። እንግሊዞች ግን እግዚአብሔር ይመስገን ስነግረው "My virginity's back." "How?" ሲለኝ "In Ethiopian culture we do this" ብዬ አሳየሁት። ታጥና ይመለሳል። "Okay, I'll checking you" አለ። ትልቅ የግልግል ፓውዛ ይዞ መጥቶ እግርህን እንዳትንቀሳቀስ እንትን አለ የሚገባ፣ እግርና እግር ስትወልድ እንደሚገባ አስገባ። ላበላብ እስከሚሆን ጨረር የሚያክል ፓውዛ ይዞ መጣ። "Oh my God" አለ፣ "It's back" አለኝ። አምኖኝም ፈርመህ ስጠኝ አልኩት። "You are virgin" ብሎ system ላይ ተጻፈልኝ። መጣው። ይህም ባሌ እንዳገኘሁት እንደምታየው social media ላይ ካወጣ ለፍላፊ ስለሚበዛ ተጠንቅቄ አስቀምጬው አንድ ቀን በኪዲ መስኮት ብቅ አለ። የሮማን ባል ተገኘ ብለው ቀወጡት። አውጥቼ ዘረገፍኩላቸው። ይኸው ባሌ ምንም አፍርበት ባል አይደለም እስከወስን እንጂ አልኳቸው። ከዛ እስከ ዛሬ ያው እየተከባበርን እየተጠናናን ባለንበት የቴድን ልናከብር እንትን ባለፈው አይተኛል የትግሬ ሹሩባ ተሰርቼ ከእሱ ጋር ተያይዤ አሸንዳ ላከብር ሄድኩኝ። እዛ ሰው በደስታ gold label ምን label ምን label የሚባሉ ወረደ። በኮካ እያረኩ ጠላት እንደዚህ ለመለማመድ አንድ ሁለት ጉንጭት ስል ጠላት እርስት ይበል። ምን እሱ ቤት እንዳደረሰን አናቅም። እሱ ቤት ተገኘው ድንግልናዬ ቀኑን በዛው እንዲከበር አሸንዳ ብለነዋል። ድንግልና ለአሸንዳ ዕለት አስረከብኩ ድንግልናዬ። እሱም ድንግል በመሆኔ ደስ አለው። ተንደርድሮ እንዳየው የ birthday ዕለት diamond ገዝቶ surprise አደረገኝ እንጂ ድንግል ባልሆን ማን ነው እንደዚህ diamond በዚህ ዘመን surprise የሚያደርግ?
እኔ እንደውም የተቆረጠ ቪዲዮ ላይ ያለኝን ሁሉ ውሰጂ ሲል ሰምቻለሁ።
ደስ አለው።
እና
አረ እንደውም በየአመቱ በድንግልና የተነሳ እኔ እንደውም እሷ diamond ጣምታኝ ዘንድሮ ሜጀል ወባጥሼን እጥን ብዬ ሁለት አርጌ ሶስተኛው ደግማለሁ ስል ምንም ሳይመቸኝ አሁን እሄዳለሁ። I don't think so የተመለሰ እንደመጣው ደግሞ እንደምታየው ለካ ከተጋባ ወፍ የለም። ዛሬ ይኸው 3 ቀናችን ነው። ወዴት ብሎ ድንግልና ይጠንክር። ለሰርጉ ላስቀምጥለት ነበር እንዲሟላ ብራምባው ሰበረሎ እንዲባል፣ ካልሆነ time ኡን ካገኘው እዚህም ወባጭስ ከፍቻለሁ ብላ የሆነ ልጅ ማስታወቂያ ስርልኝ ብላኛለች። ካልሆነ ሰርጉ ሊደርስ አንድ ወር ከእሱ ጋር separate ሆነ ለማስመለስ ሞክራለሁ። ምንም ችግር የለም። ገባ ምልህ?
እንዲህ ነው ከታደሉ አይቀር።
ያ።
እሺ፣ አሁን ባለው ሰው አንዳንዱ ለምሳሌ ሲጋባ እኛ መውለድ የምንፈልገው ሁለት ልጅ ነው፣ ሶስት ልጅ ነው ምናምን ይላል። እንደዚህ ልጅ ለመውለድ እንዴት ነው ፕሮግራም አላችሁ ወይስ life ኣችሁን ብቻ ነው enjoy የምታደርጉት?
ነው ሲጀመር ባለፈው አይተኛል እርጉዝ ነበርኩ ብዬ ህዝቡ ሲንጫጫ፣ ከዛ mother ን ሽማግሌ ለመላክ ስነግራት no ከተጋባችሁ በኋላ ነው መውለድ ያለብሽ ስል ሆስፒታል ሄድኩ። እንግሊዝ ሀገር 21ኛው century የሰለጠነ ዘመን hold አረጉልኝ። ጽንሱ እንዳያድግ Hold አረጉልኝ ማለት ነው። አሁን ልክ ጋብቻውን ጨርሰን ከተጋባን በኋላ on ማድረግ ነው። እርግዝናማ አለ እኮ የ3 ወር hold አድርገውት ነው እንጂ።
ግን ቤንጃሚን
ስለዚህ ይቀጥላል እርግዝና። አንድ ልጅማ እንወልዳለን። ሶስት ልጅ አለው። እኔ ሶስት ልጅ አለኝ። Seven star seven ትዝ ይላል Seven Brother የሚለው ፊልም። በዛ ላይ እኔ ሰባት ቤት ጉራጌ ነኝ። ሰባት የሚባል ነገር ግዴታ ሰባት ስላሴ ነው። ሰባት ብዙ ነገር ነው የሚያስፈልገውና ልጆቻችንን ሰባት ለማድረግ እቅድና ፕላን አለን። አሁን ደግሞ እንዳየኸው ዜና ላይ ኢትዮጵያ record ሰብታለች። የ75 ዓመት እንስት ልጅ ወልደዋል። ስለዚህ እኔ በ52 ዓመቴ የማልወልድበት ምንም እንትን የለም። Already ጽንሱ አለ፣ hold ነው ያደረግነው።
Hold
Anytime እንግሊዝ ሀገር hold ታደርጋለህ። ልክ ከጋብቻው በኋላ መልሱን እንደጨረስኩኝ በዛውም enjoy እያደረግን አንድ ዓመት እረፍቴ ጽንሱን on ያደረጉታል። ይቀጥላል። እርግዝናው እኮ እንዳለ ነው።
ይኸውልሽ አሁን hold ሲደረግ አንድ ቤንጃሚን በተን የተባለ movie አይተሻል?
አላየሁትም።
ሲወለድ ሼባ ሆኖ ነው የተወለደው። ሼባ ሆኖ በተቃራኒው ነው የሚኖረው። አሁን እኛ ስንወለድ ሕፃን ሆነን አይደል የተወለድነው? ከዛ ጎልምሰን ምን ብለን አርጅተን አይደል የምንሞተው? ቤንጃሚን በተን እዚህ ውስጥ movie ን ያዩ ካሉ ግን ይነግሩሻል። ሼባ ሆኖ ይወለዳል። ታቅፎ ነው።
የኔ ያሉኝ ምንድን ነው hold ያደረጉት አሁን ሄጄ ከመጣው 2 ወር ከምናምን ሆኗል። Hold ሆነ እንጂ ማደጉን አያቆምም። አሁን ስወልደው አሁን አመት ከ3 ወር ነው የሚሆነው። ልጁ አመት ከ3 ወር ሆኖ ነው የሚወጣው እንጂ ከህፃን አይጀምርም። Already እያደገ ነው፣ ግን አጠር አድርገው ነው እያሳደጉት ያለው። ሲወጣ አመት ከምናምኑ ነው። Birthday ው ራሱ አንድ አመቱን እዛው ሆዴ ውስጥ ጨርሶ 2 አመቱን ነው ማከብርለት እንጂ ህፃን ልጅ ሆኖ አይወለድም። ከጀመረበት ከተፈጠረበት እየቀጠለ ነው የሚሄደው። ያው አመት ከምናምን ሆኖ ነው የሚወለደው።
እንዳይጎረምስ ግን በኋላ ከወጣ በኋላ ለምን አቆያችሁኝ ብሎ እንዳይመታችሁ።
አይ በ2 ዓመት ውስጥማ እናወጣዋለን። በዚህ ከቀጠለ ንዴት ይዞት እንዲወለድማ አንፈልግም። ማሚ ቶሎ ለምን አላወጣሽኝም ከሌላ ልጆቹ ለምን hold አረግሽኝ የሚል ተቃውሞ እዚህ እንግሊዝ ሀገር በነፃነት ስለሚያምኑ እስከ መክሰስ ሊሄድ ይችላል። እሱ ልክ ነህ።
ኢትዮጵያ ጠቅልለሽ የመግባት እቅድ አለሽ?
እንደ እግዚአብሔር ፍቃድ maximum 5 years።
ከዚህ በኋላ
ባሌ ኢንጂነር ነው። የኮሪደር ልማቱን ማገዝ ስለሚችል ወደ ኢትዮጵያ የመግባት ፕላን እንዳለን more ከተቻለ እንደውም ቀድሞ ይገባል። He's engineer፣ ህንፃ መስራቱን ያግዛል። ኮልፌ ልማቱ ገና አልደረሰም። የኮልፌን ልማት እንደውም ወጥሮ ከታች እንዲዝልን ባሌን definitely he need ኢትዮጵያ ትፈልገዋለች። He's engineer። ስለዚህ መግባት አለበት፣ ከልማቱ ጋር የተያዘ መስራት አለበት ብዬ ነው የማምነው።
እንግዲህ እሱ ከገባ በኋላ ብዙ ተፈናቃዮች ይኖራሉ ማለት ነው።
ተፈናቃይማ ያለ ነው። አንድ ነገር ሲታደስ አልጋ በአልጋ የለም። አዲስ አበባ ለመምሰል የሆነ ትውልድ suffer ማድረግ አለበት። የእኔ ወንድሞቼ ፈርሶባቸዋል። ብዙም አውቃቸው cousin ኦች አሉ። እግዚአብሔርን ነው የምልህ። የኬኬኬ ባለቤት ሙሉ ስንት ብር በቀን የሚያስገባ ሙሉ ድርጅቱ ነው የፈረሰበት። የአዲስ አበባ ልጅ ነው። ከሀገር ላይ የመጣውን ነገር accept ማድረግ መቻል አለብህ። ማንም ሰው አንድ ነገር ለማግኘት suffer ማድረግ አለብህ። ስለዚህ ከህዝብ ጋር የመጣ ነገር እንደ ዘረኝነት እንደሚሉት ሆኖ ቢሆን ካሳንቺስ ሙሉ ገባውን ነው የፈረሰው። ነገር ግን ካሳንቺስ ላይ ያሉት ኦሮሞዎች ቁጭ አድርገው ሌላውን አፍርሰው ቢሆን okay ችግር አለ ብለህ ትቀውጠዋለህ። መብርሃንን አልፋታቸውም። ግን ሁሉም እኩል 86ቱም ብሔር ነው የተበደለው። ለምን? ኢትዮጵያን ለማበልጸግ። አገራችን ድሃ ናት። እንደ እንግሊዞች ካሳ ሰታ ብር ሰታ ልታወጣው አትችልም። የሆነ ትውልድ suffer አድርጎ አዲስ አበባ መታደስ አለባት።
በዚህ አጋጣሚ ቴዲ እና የቴዲ ቤተሰቦች እንኳን ለጋብቻሽ በሰላም አደረሰሽ። ጋብቻችሁ የአብርሃምና የሳራ
በዚህ አጋጣሚ ጋብቻ ሳይሆን ሰው ሁሉ congratulation እያለኝ በዚህ አጋጣሚ ዋናው ከአዲስ አበባ በቅርብ የተመለስኩት ልጄ የመጀመሪያ ልጄ በሳይኮሎጂ በማዕረግ graduation ምርቃት ነበራት በ13። ምናልባት ሚዲያ ላይ ተለቀቀ አይተው ከሆነ ልጄን አስመርቄያለሁ። እጅግ በጣም እንደ እናት በአሁን ሰዓት በዚህ በ21ኛው century ውጭ ሀገር ልጅ ወልደ ዩኒቨርሲቲ graduate አድርገ ከዛ ሁሉ ነጮች መሀል ጥቁር ንግስት የሆነች አበሻ አስመርቆ ማውጣት impossible በሆነ ሰዓት ልጄን ለዛውም የመጀመሪያ ልጅን በዲግሪ በሳይኮሎጂ ማስመረቅ ቀላል ነገር አይደለም። እግዚአብሔር ለዛ ስላበቃኝ፣ ለዛ ማዕረግ ነርስ ማስመረቅ ያልቻለ ኢትዮጵያዊ በዛ ሁሉ ነጮች እንስት መሀል የኔ ልጅ በማዕረግ ሳይኮሎጂ ተመርቃ ለዛ ቀን ነው በጊዜ መጣሁት። በዛውም የቴዲ አፍሮ የንጉሱ ኮንሰርት ስላለ እንጂ ኢትዮጵያ at least አንድ ወር መጨመር ነበረብኝ። ግን በቅርብ ከ3 ወር በኋላ ተመልሼ እሄዳለሁ።
Wow፣ ከልብ ነው ማመሰግንሽ ሮሚ። እንኳንም ደስ አለሽ ልጅ ወልደሽ ለወግ ለማዕረግ። የወላጅ እኮ መጨረሻ ደስታ ይሄ ነው አይደል? ልጁ እንዲህ ትልቅ ደረጃ ላይ ሲደርስለት ማየት ነው። እንኳን ደስ አለሽ ለማለት ያህል ነው። ብዙዎቹም እንኳን ደስ አለሽ እያሉሽ ነው።